ገቢ የሚያስገኝ ስራ ሰርቶ ጥቅም የሚያገኝ ማንኛውም ግለሰብና ሕጋዊ ሰውነት ያለው ተቋም ተገቢውን ግብር ለመንግስት እንዲከፍል ይገደዳል። ይህ ግብር ከፋይ በገቢዎች ሚኒስቴር ተመዝግቦ የግብር ከፋይ መለያ ቁጥር እንዲያገኝ ይደረጋል። መለያ ቁጥሩ ለተለያዩ የታክስ ነክ አገልግሎቶች የሚጠቀምበት ነው።
የግብር ከፋይ መለያ ቁጥር ባለ 10 digit ነው ወይ ባለ 10 አሃዝ ነው። ይሄ ባለ 10 አሃዝ መለያ የአንድ ግብር ከፋይ መለያው ነው። ስለዚህ ይሄ መለያ ወይም ይሄ ምስክር ወረቀት ይሄ ግብር ከፋይ በሚያከናውናቸው የታክስ ማስታወቅና የመክፈል ተግባራቶች ውስጥ የሚገለገልበት ቁጥር ነው ማለት ነው።
በሀገራችን ግብር ከፋዮችን መዝግቦ የግብር ከፋይ መለያ ቁጥር መስጠት የተጀመረው በ1994 ዓ.ም የታክስ አስተዳደር አዋጁ ከጸደቀ ወዲህ ሲሆን፣ በተለይም የቴክኖሎጂ ልማቱ ተዘርግቶ በሁሉም ቅርንጫፎች ግብር ከፋዮችን በመመዝገብ መለያ ቁጥር መስጠት የተጀመረው ከ2000 ዓ.ም ወዲህ ነው። ምክንያቱ ደግሞ የታክስ አስተዳደር ሕግን ለማስተግበር እንዲቻል ነው። በአዋጁ የታክስ መለያ ቁጥሩን እንዲያወጡ በሕግ የሚገደዱ ሕጋዊ ሰውነቶችና ግለሰቦች አሉ።
ለኃላፊነቱ የተወሰነ የግል ማህበር ሊሆን ይችላል፣ share company ሊሆን ይችላል፣ partner ሊሆን ይችላል፣ joint venture ሊሆን ይችላል፣ የመንግስት መስሪያ ቤት ወይም የመንግስት ባለበጀት መስሪያ ቤት ሊሆን ይችላል፣ የመንግስት የልማት ድርጅቶች ሊሆን ይችላል። ግለሰብን በተመለከተ የግለሰብ ንግድን የሚሰሩ በግል ተደራጅተው ወይም የግል ህጋዊ ሰውነት ያላቸው ሆነው በግል ንግድ ስራ የሚሰሩ የግለሰብ ግብር ከፋዮች ልንላቸው እንችላለን። ግለሰብ ግብር ከፋይ የምንላቸው ሌሎች ደግሞ ተቀጣሪዎች ናቸው። የድርጅት ተቀጣሪዎች ማለት ነው። የድርጅት ተቀጣሪዎች ግለሰብ እንላቸዋለን። እነዚህ ግለሰብ የምንላቸው የድርጅት ተቀጣሪዎች ምንድን ነው የሚያደርጉት? ሲቀጠሩ የግብር ከፋይ መለያ ቁጥር ይዘው ወይም በቅጥር ሂደት ውስጥ የግብር ከፋይ መለያ ቁጥር አንደኛው requirement ነው። ያ ካልሆነ ደግሞ ቀጣሪው ራሱ በ21 ቀን ውስጥ እነዚህ ሰዎች የግብር ከፋይ መለያ ቁጥር እንዲያመጡ በታክስ አስተዳደር አዋጁ ላይ በግልጽ ተመልክቷል። ሌሎቹ በግለሰብ ውስጥ የምንወስዳቸው የዩኒቨርሲቲ ተማሪዎች ናቸው። የ cost sharing ወይም ደግሞ በትምህርታቸው ጊዜ ውስጥ በቆይታቸው ጊዜ ውስጥ በሚሰጣቸው ጥቅሞች ጋር በተያያዘ ከተመረቁ በኋላ ያንን የሚከፍሉበት አግባብ አለ። እንደሚታወቀው እነዚህ የግለሰብ ግብር ከፋዮች ተብለው በዋናነት የሚወሰዱ ናቸው።
የተቋማት ተቀጣሪ ሰራተኞችም የግብር ከፋይ መለያ ቁጥር እንዲኖራቸው ሕጉ ከሚያስገድዳቸው መካከል ናቸው።
ያወጣነው ገቢዎች ሚኒስቴር ያው ግብር ከፋዮች TIN number ማግኘት አለባቸው በሚል ነው። ባለሙያዎችን እኛ ቅጥር ግቢ ድረስ ልኮ፣ እኔ ሌላ መስሪያ ቤት ነበርኩኝ። እዛ መስሪያ ቤት ሁሉም ሰራተኛ TIN number እንዲይዝ ተደርጓል። TIN number ያልያዘ ሰው የለም።
ያው በስራ አጋጣሚ ማለት በተቋም ውስጥ ሰራተኛ የረጅም ጊዜ ሰራተኛ ስለነበርኩ በ2002 ቅርንጫፍ ጣቢያ እያለሁ ነው የወጣሁት።
ቀደም ሲል በ2005 ዓመተ ምህረት በገቢዎች ሚኒስቴር ጋር ተያያዘ ያው እያንዳንዱ ዜጋ ግብር ከፋይ መሆን እንዳለበት በማመንና የመንግስትም ግዴታ የእያንዳንዱ ሰራተኛም ግዴታ በመሆኑ ከዛ ጋር ተያይዞ በዛ ሰዓት ጀምሮ አውጥቼ ያው ተጠቃሚ ነኝ ማለት ነው።
መለያ ቁጥሩን መያዝ ለግብር ከፋዩ የተለያዩ ጥቅሞችን ያስገኛል።
ጥቅሙንም በተመለከተ አንደኛ ያው ግብር በመክፈልሽ እንደ አንድ ዜጋ ትልቅ ክብርና ትልቅ ነገር መሆኑን የሚረዳበት አጋጣሚ ነው።
TIN number በማውጣቴ እኔን ምን ጠቀመኝ ብቻ ሳይሆን ሀገርን ምን ጠቀመ ብለን ብናይ የተሻለ ነው የሚሆነው። ምክንያቱም እስከሰራሽ ድረስ በአንድ ሀገር ውስጥ ህጋዊ ሆነሽ የግብር ከፋይነት መለያ ቁጥር ይዘሽ የዛ አካል መሆንሽ አንዱ ሀገሪቷን ትጠቅሚያለሽ፣ ሁለትም አንቺ በሰራሽው ልክ ለሀገርሽ በመክፈልሽ ለምትጠይቂው የልማት ወይም ሌሎች ጥያቄዎች መብት እንዳለሽ ይሰማሻልና ጥቅሙ ሁለት ነው። ሀገርን ትጠቅሚያለሽ፣ ራስሽንም ትጠቅሚያለሽ።
ሰው TIN number በማውጣቱ በሀገሩ ልማት ውስጥ ተሳታፊ መሆኑን በማወቅ ይህንን ማድረጉ ደግሞ የሚያስጠብቅለት privilege እንዳለው ሰው ማወቅ አለበት። እና በነገራችን ላይ TIN number እያንዳንዱ ሰው ግን እንዲይዝ ማድረጉ በጣም ተጠቃሚ እንደሚያደርግ ነው። እኔ በራሴ ላይ አይቻለሁ። የተለያየ ቦታ ላይ ሰርቻለሁ፣ በራሴ ሙያ ማለት ነው። ስሰራ ተጠቃሚ ተደርጌያለሁ። መስሪያ ቤቶቹ TIN number አለዎት ወይ እያሉ ነው የሚጠይቁኝና አለኝ ካልኳቸው በ2% ስሌት ተግባራዊ ያደርጋሉ።
ሌሎች ሀገሮች ፓስፖርት ስታውጪ፣ የባንክ book ስታውጪ ራሱ TIN number እንዲመዘገብ ያስፈልጋል። ይሄ ምንድን ነው? ለሀገራት የሚጠቅመው ጤናማ የኢኮኖሚ እንቅስቃሴ፣ የገንዘብ ምጣኔ ያለውን ነገር ለማወቅ፣ ጤና ተቋማትን ለመመስረት፣ በጤና ተቋም የሚመጣ ሰዎችን ለማየት፣ በሌላ በኩል ሰዎችንም register አድርገሽ እንቅስቃሴውንም ለማየት የሚረዳ ጉዳይ ነው።
ያ ተቀጣሪ ከአንድ ድርጅት ማለት የተቀጠረበት ድርጅት ለዘላለም አይደለም የሚሰራው። የሆነ አጋጣሚ አድርጎ አግኝቶ ወደ ሌላ ቦታ ላይ ቢሄድ ያን ጊዜ clearance ይጠይቃል። Clearance የምንሰጠው በግብር ከፋይ መለያ ቁጥሩ አማካኝነት ነው። በግል ንግድ ላይ የሚሰራ ከሆነ ለማወራረድ ይጠቅመዋል። ያን የገዛውን በህጋዊ ደረሰኝ መገበያያው በዋናነት የግብር ከፋይ መለያ ቁጥር ስለሆነ ያን ደረሰኝ የግዴታ ይዞ ሲመጣ ነው ተቀናናሽ የሚደረግለት። ሁለተኛ ለህዝቡ ከሆነ ደግሞ የከፈለው ገንዘብ ለግብር ዓላማ መዋሉን ከማረጋገጥ በላይ የህሊና እርካታ ብቻም ሳይሆን የታክስ ግዴታውንም እየተወጣም ጭምር ነው።
ደንበኞች የግብር ከፋይ መለያ ቁጥር መያዛቸው ለገቢዎች ሚኒስቴር የታክስ ሕጉን ለማስከበር በተለይም የታክስ ማጭበርበርን ለመከላከል ይጠቅማል።
በተለይ ስራ ግብር አስታውቆ ሲከፍል ቀጣሪው ማለት ነው፣ ቀጣሪው ድርጅት አስታውቆ ሲከፍል payroll ኡን አዘጋጅቶ የሚያመጣው በግብር ከፋይ መለያ ቁጥሩ አማካኝነት ነው። ይሄ በተለይ በታክስ አስተዳደሩ እጅግ በጣም ጠቃሚ ነው የሚሆነው። ምክንያቱም በደንብ አድርጎ የታክስ ህግ ማስከበር ስራዎችን ወይም የህግ ተገዥነት ስራዎችን ለመስራት በጣም ጠቃሚ ነው። ለ compliance የምንለው ማለት ነው። ለዛ purpose በጣም አስፈላጊ ነው የሚሆነው። ያው ብዙ ነገሮች ማንሳት ይቻላል። አንዳንድ ጊዜ ዝም ብሎ ወጪ ለማናር ተብሎ የሌሉ ሰራተኞች ሁሉ በ payroll ውስጥ ተካቶ የሚመጡበት አግባብ አለ። የሌሉ ሰራተኞች ማምጣት በተለይ ከገቢ አሰባሰቡ ላይ የራሱ የሆነ ተጽዕኖ በተለይ እንደ ወጪ እንዲያዝለት ከማድረግ አንጻር ማለት ነው። ስለዚህ ከዛ አኳያ ለታክስ አስተዳደሩ በጣም ወሳኝ ነው።
ሕጋዊ ሰውነት ያላቸው አካላት ግብር ከፋይ መለያ ቁጥር ተጠቅመው ወጪ ሲያደርጉ የግብር ተቀናሽ የሚደረግበት አሰራር አለ። ይህ አሰራር ግለሰብ ግብር ከፋዮችን ግን የሚመለከት አይደለም። እነዚህ ግብር ከፋዮች በተለይም ተቀጣሪ ሰራተኛ የሆኑት ከአጠቃላይ ወርሃዊ ገቢያቸው ላይ ተገቢው ግብር በግብር ከፋይ መለያ ቁጥራቸው እንዲከፍሉ ከተደረገ ገቢና ወጪያቸው የሚታወቅ ነውና ከተጨማሪ ወጪዎቻቸው ላይ ተቀናሽ የሚደረግ ግብር ላይ ተቀናሽ የማይደረግልን ለምን ይሆን ሲሉ ይጠይቃሉ።
TIN number ወደ ውጭው ዓለም ስትሄጂ የ TIN number ተጠቃሚ ከሆንሽ በመግዛት በመገበያየት ላይ በገበያ ላይ በ percent ለምሳሌ 15% ቫት ያለውን ነገር ስትገዢ TIN number ያለው ተጠቃሚ ደግሞ በ2% ነው የሚገዛው። ምናልባት ይሄ ጠቀሜታ ይኖረዋል ብዬ አስባለሁ ወደፊት። በእርግጥ የሀገሪቷን ሕግ ይኑር አይኑር የፋይናንስ ሕጉን ይሄንን deeply አላውቀውም፣ ግን ወደፊት ይሄ ቢሆን ጥሩ ነው።
ለምሳሌ ትልልቅ ኤሌክትሮኒክስ እቃዎችን ስንገዛ ይሄ ታሳቢ አይደረግልንም። እኔም በቅርብ ቀን ትልቅ እቃ ገዝቻለሁ። የዛሬ 3 ዓመትም ትልቅ እቃ ገዝቻለሁ። ግብር ከፋይ ስለሆንኩ በ2% ነው መክፈል ያለብኝ። Because በመስሪያ ቤት እኔ ከ35% በላይ ነው የምከፍለውና በ35% ስለምከፍል እዚህ ጋር ስከፍል ግን ይሄ ታሳቢ ተደርጎ ግብር እንደማይከፍል እንደማንም ሰው በ15% መሆን የለበትም እና 2% የሚል argument አንስቻለሁ። ግን እኛ ጋር አይታይም ብሎኛል። እንደ መስሪያ ቤት ስንሄድ 300 ብር ከፍለን ትልልቅ ሆቴል ላይ የምንበላውን ነገር እንደ መስሪያ ቤት ስንሄድ ማለት ነው፣ የመስሪያ ቤቱ TIN number ታሳቢ ተደርጎ፣ በግላችን ግን ሆቴል ገብተን እንብላ ብንል 700 600 ምናምን ከፍለን ነው የምንወጣው። እኔ ገቢዎች ሚኒስቴር እያንዳንዱ ግብር ከፋይ TIN number እንዲይዝ ከማድረግ አንጻር ጎን ለጎን ደግሞ ግብር ከፋዮች እቃዎችን ሲገዙ ወይም አንዳንድ አገልግሎቶችን ለመግዛት በሚወጡበት ሰዓት በግብር ከፋይነታቸው ኮርተው ሊታይላቸው የሚገባ ነገር ታይቶ ተጠቃሚ እንዲደረጉ የማድረግ ስራ እኔ በገቢዎች ሚኒስቴር በኩል የሚቀር ይመስለኛል።
የኛ ዋነኛው የበጀት ምንጫችን የታክስ ገቢ ነው። እንደሚታወቀው እንደ ሌሎቹ ሀገሮች ምናልባት የተለያዩ ገቢ የምናገኝባቸው ነገሮች ላይኖሩ ሊችሉ ይችላሉ። ስለዚህ እዛ አካባቢ ከሀገሪቱ የኢኮኖሚ እድገት አኳያ ያው ከሚመጡ ለውጦች ተከትሎ ምናልባት መንግስት ወደኋላ ላይ በፖሊሲ ረገድ ይህንን ሊወስን የሚችልበት እንትኖች ሊኖሩ ይችላሉ። ይራቅም ይቅረብም የዚህ የግብር ከፋይ መለያ ቁጥሩ ጠቀሜታው it multifaceted ነው። በጣም በርካታ ጠቀሜታዎች ነው የሚኖሩት እና አንደኛው ጠቀሜታ ምናልባት ይህም ሊሆን ይችላል ጊዜው ሲደርስ። ዞሮ ዞሮ ግን ይሄ ያው የፖሊሲ የመንግስት ውሳኔ ነው የሚሆነውና እንግዲህ መንግስት ምናልባት እንግዲህ consider የሚያደርግበት ጉዳዮች ወደፊት ያው ከልማቱም ከእድገቱም ከስልጣኔውም ከገቢውም እድገት አኳያ የሚመለከትባቸው ሊኖሩ ይችላሉ የሚል ያው የግል ግምት ነው የምናገረው፣ አስተያየት ነው የምናገረው።
ታዲያ ከወጪ ላይ ተቀናሽ የሚደረግበት አሰራር ለግለሰቦች የማይተገበር ከሆነ በተለያዩ የንግድ ቦታዎች ላይ ግለሰቦች የግብር ከፋይ መለያ ቁጥር በመስጠት ግብይት መፈጸማቸው ለምን ያስፈልጋል?
ነጋዴ እንኳን ባይሆንም ወይም ደግሞ ገቢ የሚያስገኝ ንግድ ላይ ማለት ስራ ላይ የተሰማራ ባይሆንም የግብር ከፋይ መለያ ቁጥሩን ቢሰጥ ለሀገሩ ከታክስ የሚገኘውን ገቢ በላቀ ሁኔታ ለማሳደግና ያም ደግሞ መጨረሻ ላይ ለተለያዩ የማህበራዊና ኢኮኖሚ አገልግሎቶች የሚውለውን መሆኑም ተገንዝቦ ያንን ቢያደርግ ይሄ ነው ከምንም በላይ የህሊናም የእንትንም የዜግነት ግዴታውንም ተወጣ ማለት የሚያስችለውና በዚህ አይነት መንፈስ ብናየው ነው የሚሆነው ማለት ነው። የግብር ከፋይ መለያቸው ቁጥራቸውን ሰጡ ማለት ከዛ አካል ወይም ንግድ ካከናወኑበት የግዢ ከፈጸሙበት አካል የሚሰበሰበው ገቢ ትክክለኛና አግባብነት ያለው መሆኑን ማረጋገጥ ያስችላል፣ እንደ ታክስ አስተዳደሩ ሲታይ ማለት ነው። ስለዚህ እነዚህ ሰዎች የዜግነት ግዴታቸውን እየተወጡ ነው በሌላ ሀገር።
ለተወሰነ ጊዜ ብቻ በሀገር ውስጥ ከሚቆዩ የውጪ ዜጎችና በሕይወት ዘመን አጋጣሚ ብቻ ግብር ከሚከፍሉ ዜጎች በቀር ሁሉም ዜጋ የግብር ከፋይ መለያ ቁጥር የማውጣት ግዴታ አለበት ሲባል ይህንን የሚያስተገብር ድንጋጌም በታክስ አስተዳደር አዋጁ ተካቷል። ግብር ከፋዩ ከአንድ በላይ መለያ ቁጥር ከወሰደ ወይንም ለመውሰድ ከሞከረ እንዲሁም መለያ ቁጥሩን ሌላ ሰው እንዲጠቀምበት አሳልፎ ከሰጠ ወይም የሌላን ሰው መለያ ቁጥር ከተጠቀመ እስከ 20,000 ብር የሚደርስ የገንዘብ ቅጣትና ከ1 ዓመት እስከ 3 ዓመት የሚደርስ የእስር ቅጣት ይቀጣል። ማንኛውም የግብር ከፋይ መለያ ቁጥር ለማውጣት ወደ ገቢዎች ሚኒስቴር የሚሄድ ግለሰብ ከ15 ደቂቃ በላይ ባልፈጀ ጊዜ ውስጥ አሻራ በመስጠት ብቻ መለያ ቁጥሩን ማግኘት ይችላል። መለያ ቁጥሩን መያዝ ለራስም ይሁን ለሀገር ያለውን ጥቅም እንዲሁም አስገዳጅነቱንና ድንጋጌውን ማህበረሰቡ በሰፊው እንዲረዳ ማድረግ የሚኒስቴሩ የወደፊት ትልም ነው።
ብዙ በ TIN number አስፈላጊነት ላይ መንግስትም እንደ መንግስት የሰራው ነገር ያለ አልመሰለኝም። ችግሩም እዛ ጋር ነው የተፈጠረው እና ዞሮ ዞሮ እኔ ያው ከኢትዮጵያውያን አንዱ በመሆኔ ስራው በሰፊ ስላልተሰራበት አስቀድሞም aware ስላልተደረግን ብዙ እንትን የለኝም ስለሱ። ምናልባት አሁን ነው ከዚህ በኋላ እየተረዳው ሊሄድ የሚችለው ማለት ነው።
ያው ከግንዛቤ ማነስ ለምን ጥቅም እንደሆነ ብዙዎቹ ያው vague ይሆኑበታል በሀሳቡ።
ሰው ራሱ አሁን TIN number ላይ careless ነው። Even አሁን በእኛ በኩል ባለፈው ማስታወቂያ ሲወጣ ደሞዜ ይከፈለኝ ብሎኝ እንጂ ሰራተኛ TIN number ሊያወጣ ሲሮጥ ሲጣደፍ የነበረ TIN number ኡ ይጠቅመኛል ብሎ አይደለም። TIN number ካልተከፈለኝ ካልተሰጠኝ ደሞዜ ሊቀርብኝ ይችላል የሚል እሳቤ ነው የነበረው። ከዛ ያለፈ ጥቅም እንዳለው ሰው ማወቅ አለበት።
ህብረተሰቡ ጋር በደንብ አለ የሚለው ነገር እኔ አሁንም ጥያቄ አለኝ። በጣም የሚቀር ይመስለኛል። ሁሉም ሰው TIN number መመዝገብ ያለበት ሁሉም ሰው ነው ተብሎ ነው የሚታሰበው። ትንሽ እንቅስቃሴ ያለው ሰው አካል በ TIN number ተመዝግቦ አገልግሎቱ ላይ በደንብ ከተሰራ ደግሞ ሁሉም በተለይ ሀገሪቷ የምትፈልገውን ያህል ከታክስ አልሰበሰበችም፣ ሰው አይታወቅም፣ ምን ያህል ነጋዴ ነው even እንደው ስናስበው ማለት ነው የሚለው ነገር የማይታወቅበትን መንገድ ስላለ ትንሽ ይቀርባል። በደንብ ቢሰራ ደግሞ ሁሉም የዚሁ የ tax identification number ተመዝጋቢ ሲሆን መንግስትም ያውቃል፣ የሚጠይቀውንም ያውቃል፣ ለሀገርም ይጠቅማል። ግን ሰራበት የሚለው ጥያቄ አለ።
ህጉም ግልጽ ነው፣ ግን በዛ ልክ እኛ ያው ማህበረሰቡን አስተምረናል የሚል እምነት የለኝም። ስለሚያመጡት ጥቅሞችና ስለሚያመጡት ተጠያቂነቶች ጭምር። ለምሳሌ አሁን አንቀጽ 114፣ አንቀጽ 117 ላይ የደነገጋቸው ብዙ እንትኖች አሉ። አሁን እኛ በመሰረቱ በዛ መሰረት ወደ ህግ እንትን ውስጥ ያው የምንገባበት ጊዜም ሩቅ ላይሆን ይችላል፣ ሩቅም አይሆንም። More of ግን ማስተማር በጣም ወሳኝ ነው የሚሆነው። ስለዚህ እንግዲህ ከሚመለከታቸው ከሚዲያው ጋር፣ ከራሳችን የታክስ ከፋዮች ትምህርት ዳይሬክቶሬት ጋር አብረን ተቀናጅተን ይህን በሰፊው ለማስተማር ያው እቅድ ይዘን የምንሰራው ነው የሚሆነው ማለት ነው።
ጊዜ ከኢንቨስትመንት ጋር ተያይዞ ወደ ሀገር ውስጥ የሚገቡ ለኢንቨስትመንት ተብለው ከታክስ እና ቀረጥ ነፃ የሚገቡ እቃዎችን ለታለመላቸው ዓላማ ሳይውሉ ለተለያየ አገልግሎት ጥቅም ላይ ሲዳረጉ እናያለን። ምንድን ነው እስቲ ያሉት ችግሮች?
ኢንቨስትመንት የካፒታል እቃዎች በየዘርፉ ይሰጣሉ። የስራ መስኮች አሉ። ለምሳሌ ደንብ የኢንቨስትመንት ደንብ 270 2005 ነው 4 አካባቢ የሚወጣ ደንብ አለ። በዛ መሰረት የሚሰጡ መስኮች አሉ። በመስኩ መሰረት ደግሞ በየመስኩ ምን ይሆናል? የኢንቨስትመንት ማበረታቻዎች የተለያዩ ኢንቨስትመንት ማበረታቻዎች ይሰጣሉ ማለት ነው። ለምሳሌ agriculture ወይ ደግሞ ግብርና ላይ የተሰማራ ሰው ሊኖር ይችላል። ማምረቻ ኢንዱስትሪ ላይ የተሰማራ ሰው ሊሆን ይችላል። Printing press ላይ የተሰማራ investor ሊሆን ይችላል። የመሳሰሉት አሉ። በዛው አግባብ ሆቴልም ለምሳሌ ሆቴል ኢንዱስትሪ ላይ የተሰማራ ሰው እንደዛው ማለት ነው። ለዚህ የሚያገለግሉ ምንድነው የካፒታል እቃዎች ወደ ሀገር ውስጥ በቀረጥ ነፃ ይገባሉ። ሌላ በተጨማሪ ደግሞ ተሽከርካሪዎች ይሄንን ስራ ለመስራት የሚያስችሉ ተሽከርካሪዎች ደግሞ በየዘርፉ በቁጥርና በአይነት ተለይቶ ተቀመጠ ያለ ማለት ነው ይፈቀዳሉ። ስለዚህ እዚህ ላይ እነኚህ ሲገቡ እንትን የላቸውም፣ መጠኑ አልተቀመጠም ማለት ነው። አሁን የካፒታል እቃ መጠን የለውም። እንደፈለገ ማንኛውም ባለሀብት እንደ ማለት ለኢንቨስትመንት አግባብ ነው ተብሎ ከታመነ መጠኑ አይቀመጥም ማለት ነው። ስለዚህ ያስገባል እና ሌላ ከሆቴል አሁን ለምሳሌ ከሆቴል construction ላይ የተሰማራ ሰው ብረት ያስገባል። ብረቱ ግን ምንድነው bill of quantity ይዘጋጃል። አሁን ለምሳሌ አንድ ሆቴልን ስንት ብረት ስንት ቶን ብረት ያስፈልጋል የሚለው bill of quantity ይዘጋጃል። Bill of quantity የሚዘጋጀው በባለሙያ ነው። ማለት ባለሙያ ማለት ከመንግስት ውጪ ያለው expert ነው ማለት ነው። የሚያረጋግጠው ግን የመንግስት አካል ነው። ስለዚህ bill of quantity ሲዘጋጅ ችግር አለው፣ ለማረጋገጥም ደግሞ ችግር አለው ማለት ነው። የአቅም ችግር ሊሆን ይችላል።
ለምን ግን መጠን አልተቀመጠለትም?
እንደየ ኢንቨስትመንት ሁኔታው ሊለያይ ስለሚችል ሊያስቸግር ይችላል። መጠን ለማስቀመጥ አስቸጋሪ ነው።
መጠን ባታስቀምጥ መለኪያ ምናልባት።
አሁን ለምሳሌ bill of quantity የተባለው እንደዛ አይነት ቢቀመጥ ለሌሎቹም ማለት ነው። ለምሳሌ አሁን አንድ construction ላይ የተሰማራ ሰው ተቋራጭ ሊሆን ይችላል። Dump trucker ኦች፣ ገልባጮችን ለኮንስትራክሽን ስራው በሚያስፈልገው መጠን ነው የሚያስገባ እንጂ መጠኑ ይሄ ነው ተብሎ አልተቀመጠለትም ማለት ነው። አንዱ ችግር ይሄ ነው።
ስለዚህ ከኢንቨስትመንቱ በላይ፣ ኢንቨስትመንቱ ከሚጠይቀው በላይ ሊያስገቡ ይችላሉ፣ ያስገባሉ ማለት ነው።
ያስገባሉ፣ ማስገባት ይችላሉ።
ተጨባጭ እናድርገውና ካላችሁ ልምድ አንጻር እናንተ ምን አጋጥሟችኋል? እንደ ምሳሌ ሊጠቀስ የሚችል ውይይታችን ላይ።
አሁን ወደ እንትን ብንወርድ ማለት ነው ብዙ የተለያዩ ችግሮች አሉ ብለን ተነስተናል። ወደ ሆቴል አሁን ብንወስድ ብረት አስገብቶ በተጨባጭ እንደፈለገ ማለት አሁን ለሆቴሉ ሌላ ቦታ ነው አለ፣ የሆቴል construction ኑ ሌላ ቦታ ነው አለ። የሆቴል construction ኑ ባለበት ነው፣ ምንም progress የለውም፣ አልተሰራም ማለት ይቻላል። ግን ተጀምሯል። ብረት እንደ ግፍ ይገባል። ከዛ በኋላ የት ነው የሚገባ? ብረቱ ወደ መርካቶ ነው ማለት ነው። ወደ ሌላ ወደ ገበያ ይሸጣል። ከዛ በ intelligence የሆነ ጊዜ ክትትል ተደርጎበት ተይዟል ማለት ነው። የተያዘ አለ በእኛ ማለት ነው። ስለዚህ እንደዚህ አይነቶች ያጋጥማሉ። ሁለተኛ ደግሞ ሌላ ከዚህ ጋር ተያይዞ የእናንተ የምታስታውሱት ነገር አለ። አሁን ከዚህ በፊት ከልማት ባንክና ከባለሀብቶች ጋር ተያይዞ ወደ ጋምቤላ አካባቢ የተከሰተው የቀረጥ ነጻ ታክስ፣ ቀረጥና ታክስ ነጻ መብቶች abuse የማድረግ
ምንድን የተከሰተው እዛ ለተመልካቾቻችን ግልጽ ለማድረግ ለማያውቁ።
okay። አዎ ምንድነው እዛ አካባቢ የተሰማሩ የእርሻ ልማት ላይ invest ያደረጉ ባለሀብቶች ነበሩ ማለት ነው።
መጀመሪያ ከ development bank ወይ ደግሞ ከልማት ባንክ ብድር ወስዶ ካፒታል እቃዎችን ከውጭ ሀገር ገዝቶ ወደ ሀገር ውስጥ ከቀረጥና ታክስ ነፃ አስገብቶ ማለት ነው። ማሽነሪዎች፣ ብረት ሊሆን ይችላል፣ ለዛኛው የሚውሉ የሚያገለግለው ማለት ነው። አስገብቶ ከተወሰነ ከ5 10 ዓመት በኋላ ሄዶ ሲታይ ማለት ነው ቦታው ላይ የገቡት ካፒታል እቃዎች የሉም ማለት ነው። እና የልማት ባንክም ብድር ተወስዷል፣ ቀረጥና ታክስም አልተከፈለም። እዛ ላይ ያለው መሬትም አልለማም።
Specifically የገቡት እቃዎች ወዴት ነው የሚሄዱት?
በቀረጥና ታክስ ነፃ የገቡ እቃዎች ቁጥጥርና ክትትል የማድረግ ስልጣን ለጉምሩክ ኮሚሽን ተሰጥቶታል ማለት ነው። አሁን ከዚህ በፊት የነበረው ቀረጥና ታክስ አፈቃቀዱ ራሱ የተበጣጠሰ እና ለሁሉም ሰዎች የመንግስት አካል ለብዙ የመንግስት አካል የሰጠው ነው ማለት ነበረው። አሁን የተሻሻለው አዋጅ፣ የጉምሩክ አዋጅ ሰምታችኋል እናንተ፣ እንትኑ በተወካዮች ምክር ቤት ጸድቆ የወጣ በቁጥር 1 1160 2011 የወጣ የጉምሩክ ማሻሻያ አዋጅ ማለት ነው። በዛ መሰረት የቀረጥና ታክስ አፈቃቀድ ስርዓቱ ራሱ ለማን ነው የተሰጠው? አሳልፎ ሙሉ ለሙሉ ለገንዘብ ሚኒስቴር ነው የተሰጠው ማለት ነው። ምክንያቱም ጥናቶች ተደርጓል። አሁን የጋምቤላ እንደ indicator ወይ ደግሞ እንደ መነሻ ተወስዶ ሌሎችም እንደ መነሻ ተወስዶ ነው ጥናት የተደረገና ከዛ ማሻሻያ ለማድረግ ህጉም የህግ መሰረትም ያስፈልጋል ተብሎ ህጉም ተሻሻለ። ከዛ በኋላ ለገንዘብ ሚኒስቴር ተሰጠ ማለት ነው ኃላፊነቱ። ነገር ግን አሁን የወጣ አዋጁ የወጣ ቆይቷል። ገንዘብ ሚኒስቴር ግን አሁን በአዋጁ መሰረት የሚኒስቴሮች ምክር ቤት ደንብ ይወጣል ይላል አፈጻጸሙ ላይ ማለት ነው። ነገር ግን ደንቡ ስላልወጣ ገንዘብ ሚኒስቴር ደግሞ አሁንም ውክልና ባለበት እንዲቀጥል ብሎ ውክልና ሰጥቷል ማለት ነው። ለምሳሌ በእኛ የሚፈቀድ የቀረጥና ታክስ ነፃ አለ። በኢንቨስትመንት ኮሚሽን የነበረው ባለበት እንዲቀጥል፣ በ Ministry of Mines ወይ ደግሞ የማዕድን ሚኒስቴር ሲሰጥ የነበረው እንዲቀጥል እና የመሳሰሉት ባለበት እንዲቆይ ነው የተደረገው ማለት ነው።
ቀረጥና ታክስ ነፃ የገቡ እቃዎችን ወደ ሶስተኛ ወገን ማስተላለፍ በሚመለከት ምንድን ነው የሚለው ህጉ?
በቀረጥ ነፃ የገባ እቃ ለሌላ ማለት ለሌላ ያልታለመ ዓላማ ወይ ደግሞ ያለ ዓላማ ውጪ መገልገል እንደ ወንጀል ነው የሚያስቀምጠው ማለት ነው። በተሻሻለ አዋጅ እንደ ወንጀል አስቀምጦታል ማለት ነው። ለምሳሌ የቀረጥ ነፃ abuse ያደረገ ሰው ቅጣት ማለት አስተዳደራዊ ቅጣት መቀጣት እንደተጠበቀ ሆኖ ማለት ነው ከ7 ዓመት እስከ 10 ዓመት ጽኑ እስራት ይታሰራል ማለት ነው። ከዚህ በፊት የነበረው እንደ ወንጀል administratively ነው የሚፈታ፣ ግን በአዲሱ ተሻሽሎ እንደ ወንጀል ተቆጥሯል ማለት ነው። እና ስለዚህ ወደ ሌላ ወገን ለማስተላለፍ የቀረጥና ታክስ ነፃ መብት ላለው ሰው ብቻ ነው ማስተላለፍ የሚቻለው ማለት ነው። ከዛ ውጪ ቀረጥና መብት ማለት መብቱን የሌለው ሰው ማስተላለፍ የተከለከለ ነው በህጉ ማለት ነው። Maybe ቀረጥና ታክሱን ከፍሎ መሸጥ ማስተላለፍ ይቻላል። ቀረጥና ታክሱን እስካልከፈለ ድረስ ግን የቀረጥና ታክስ መብት ላለው ሰው ብቻ ነው ማስተላለፍ የሚችለው። ከዛ ውጪ ማስተላለፍ አይቻልም። ስለዚህ ከማስተላለፉ በፊት ከሚመለከተው የመንግስት አካል እንትን ማድረግ አለበት ማለት ማረጋገጫ። እኛ አሁን መጀመሪያ የ customs duty and tax interest ስላለበት መጀመሪያ ለእኛ ነው ማሳወቅ አለበት በአዋጁ የተቀመጠው ማለት። ከዛ customs ከፈቀደለት ካረጋገጠ ማለት ነው ቀረጥና ታክስ interest የለብኝም ወይ ደግሞ ለታለመለት ዓላማ ነው ወይ ደግሞ ትክክለኛ የማስተላለፍ ሂደት ነው ብሎ ካመነበት ይፈቅድለታል። እዛ ያስተላልፋል ማለት ነው።
ከተቋማት ጋርስ ያላችሁ ቅንጅታዊ አሰራር ምን ይመስላል?
እንደ ችግርም የሚነሳ ጉዳይ ነው። አሁንም እዚህ ላይ በኋላ እመጣበታለሁ ብዬ ነው ተውኩት ሳላነሳ ያለፍኩት እንጂ የቀረጥና ታክስ ነፃ abuse ከሚደረግባቸው ችግሮች እንዲሆኑ ያደረጋቸው ችግሮች አንዱ ይሄ ነው። ለምሳሌ የቅንጅታዊ ችግር አለ። ቅንጅታዊ በቅንጅት የመስራት ማለት ነው። ከኢንቨስትመንት ጋር ያለው የመረጃ ልውውጥ፣ የኢንቨስትመንትም ራሱን የቻለ ችግር ይኖረዋል። ኢንቨስትመንት ኮሚሽን እና ኢንቨስትመንት ቢሮዎች ሌሎች ማለት ነው። እና ከ customs ጋር ያለውም እንደዛው የቅንጅት ችግሮች አሉ ማለት ነው። የመረጃ ልውውጥ እንደዛው በዛው አግባብ ይኖራሉ። አብሮ ተቀናጅቶ ቁጥጥር የማድረግ እንትኖች ተጀምሮ ከዚህ በፊት የተወሰነ ነገር ተሰርቶ ተጀምሮ ነበረ። በዛ መሰረት ቢቀጥል አሪፍ የሆነ ጥናት ተደርጎ በእኛ ዳይሬክቶሬት ከሁሉም የቀረጥ ነፃ የሚመለከታቸው መንግስት አካላት የተወጣጣ ኮሚቴ ተቋቁሞ ማለት ነው ጥናት ተደርጎ የቅንጅት ችግር ስላለ በዚህ መሰረት የስትራቴጂ በማውጣት መስራት አለብን የሚል ተስማምተን ነበረ ማለት ነው። በዛ መሰረት መቀጠል እንዳለብን ይሰማኛል።
ከቁጥጥር ጋርስ እንግዲህ ያላችሁ አቅም ምን ይመስላል? ወንጀለኞችን ወይም አጥፊዎችን ለሕግ የማቅረብ ተገቢውን የሆነ ቅጣት እንዲያገኙ በማድረግ ረገድ አቅማችሁ ምን ያህል ነው? ክፍተታችሁስ ምንድን ነው?
እቃዎች በተለያዩ መልክ ቁጥጥር እናደርግባቸዋለን። አደረጃጀቶች አሉ። ለምሳሌ intelligence አለ። የ intelligence የ post clearance audit ወይ ደግሞ የድህረ እቃ አወጣጥ እቃው ከገባ በኋላ ኦዲት የሚደረግበት አሰራር አለን። ማለት surprise check የምናደርግባቸው ማለት አልፎ አልፎ ድንገተኛ ፍተሻ የሚደረግበት አሰራሮች አሉ እና የመሳሰሉት ስልቶችን በመጠቀም መረጃዎችን intelligence ኡ መረጃዎችን ከጠቋሚዎች አለን፣ ጠቋሚዎች አሉን። የጠቋሚዎች ህገ ወጦችን ነው የሚጠቁሙት። አንድ የቀረጥ ነፃ መኪና ለፕሮጀክት የገባ መኪና ለንግድ የሚጠቀሙበት ከሆነ በዛኛው ጠቋሚዎች ለ intelligence ካገኙ ማለት ነው ከተገኘ ለ intelligence ኦች ይነገራል። Intelligence ክትትል አድርጎ ይይዛሉ።
ዜጎችሳ ከዚህ ህግ ወይም ከዚህ ማበረታቻ ተጠቃሚ የሚሆኑበት አግባብ አለ ወይ? ብዙ ጊዜ ከውጭ ሀገር ወደ ሀገር ውስጥ የሚገቡ ዜጎች እና በጉምሩክ ፈታሾች መካከል ጭቅጭቅ ሲነሳ እናያለን ኤርፖርቶች ውስጥ።
ከግለሰብ ጋር የተያዙ የማበረታቻዎች ይኖራሉ። ለምሳሌ የአካል ጉዳተኞች በቀረጥ ነፃ ተሽከርካሪዎችን ማለት ለነሱ ብቻ የሚያገለግል ተሽከርካሪ ለራሳቸው ብቻ የሚጠቀሙበት በቀረጥ ነፃ ማስገባት ይችላሉ። ሌላ ደግሞ personal effect ወይ ደግሞ የግል መገልገያ እቃዎች የሚባሉ እነሱ አሁን ሰዎች ከውጭ ሀገር ሲመጡ ይዞ ሲመጡ ማለት ነው። ለምሳሌ አንድ ቴሌቪዥን ሊሆን ይችላል፣ ልብሶች ሊሆን ይችላሉ፣ አልባሳት ማለት ነው። በተቀመጠው ሕግ መሰረት መጠን አለው። ለምሳሌ አንድ ሰው አንድ ቴሌቪዥን ኢንቹ ገደብ የለውም ማስመጣት ይችላል፣ በቀረጥ ነፃ ማለት ነው። ሁለት ሞባይሎችን ማስመጣት ይችላል በቀረጥ ነፃ። አንድ ላፕቶፕ ማስመጣት ይችላል በቀረጥ ነፃ። ልብስ ደግሞ አልባሳት፣ ጫማ የመሳሰሉት እንትን የላቸውም፣ ገደብ አላስቀመጠም መመሪያው። በ3 ወር ጊዜ ውስጥ አንድ ጊዜ ብቻ ነው ማስመጣት የሚቻል።